Prophet ጸልዮልኝ ነበረ። ሁለተኛ ጊዜ ነው ምስክርነቴ። እና ልበር ሮብ በረራ የነበረ ማክሰኞ የፓስፖርት ሲታይ እዚህ ጋር ተቦጭሯል ማለት ነው። ተቦጭሯል፣ መብረር አልችልም። ከዛ በኋላ እግዚአብሔር መቼስ የማይችለው ነገር የለም። ውሃ ላይ ጸልዮ ነበርና ተቀብቼ ጸልዬ ነው የሄድኩት። ከዛ በኋላ ፓስፖርት አዲስ ነው የተሰጠኝ። በ2 ቀን ነው 4000 ብር ከፍዬ በ2 ቀን ነው የወጣልኝ ማለት ነው። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። ለእግዚአብሔር የማይቻለው ነገር የለም። ከዚህ በፊት መስክሬዋለሁ። ቤት እሰጥሻለሁ ብሎ ነበረ prophet ጸልዮአል እና የሚገርመው ነገር ስገባ ቤቱ ትንሽ ነው። ከዚህ በፊት ስመሰክር ሰምታችሁ ይሆናል እና ጌታ ሆይ የተናገርከኝ አልነበረም እና ምንድን ነው ብዬ ከጌታ ጋር እወራረድ ነበረ። ምናልባት ፎቶዋን ይዣለሁ። አንድ እህት ብር ከአሜሪካ ላከችልኝና ቤቴ ሰፍቷል ማለት ነው። እግዚአብሔር ትልቅ ቤት ሰጥቶኛል። በመቀጠል ጊዜ እንዳልወስድ ነው። እግዚአብሔር ያደረገው ብዙ ነው። እውነት ለመናገር እግዚአብሔር የማይችለው ነገር የለም። ሌላ ደግሞ የእናት አባቴ ቤት ማለት ነው በጣም የሚያስጠላ ቤት ነበራቸው። ከዛ እዚህ ቤት ውስጥ ነበረ የሚኖሩት። ምናልባት የሚታያችሁ ከሆነ እኔ አቅም ኖሮኝ አይደለም ወይ ገንዘብ ብዙ ኖሮኝ አይደለም። እግዚአብሔር ግን ከየት እንዳመጣው እንዴት እንዳመጣው አላቅም። እዚህ ቤት ከመጣው ገና ሶስተኛ ወሬ ነው። ነገር ግን የራሴን ቤት አልቆ የእናት አባቴን ቤት አሰርቼ ምናልባት prophet ነግሬ ነበር እንደምገባ እና እግዚአብሔር ይመስገን ሁለቱንም ሶስቱንም አልቆልኛል። እግዚአብሔርን በጣም አመስግኑልኝ። ሌላ ስጸልይ ያየሁት ነገር እግዚአብሔር ሆይ ያልኩት ይሄ እንዴት ነው ከኔ አቅም አይደለም እና እንዴት ሊሆን ቻለ ብዬ ስጸልይ አንደኛ ሰውን አላማም፣ እውነት ለመናገር ራሴ ማካበድ አይደለም፣ በእግዚአብሔር ፊት ነው የቆምኩት። ከሀሜት ውጪ ነኝ። ከሰው ጓደኛ የሴትም የወንድም ጓደኛ የለኝም። ያለኝ ኢየሱስ ብቻ ነው እና እኔ የወደቅኩ ሰው ነበርኩኝ። ምናልባት ሳለቅስ ያያችሁ አላችሁ እዚህ ጋር በጣም እያለቀስኩ እየሄድኩኝ የሚሄድበት መንገድ ጥሩ አልነበረም። ራሱ ጠርቶኝ እግዚአብሔር እዚህ ቤት አላውቀውም ነበር፣ እዚህ ቤት መጥቼ አላውቅም። እዚህ ከመጣሁኝ በኋላ እግዚአብሔር ይመስገን ሕይወቴ ተስተካክሏል። እግዚአብሔር ቤት ሰጥቶኛል። እንግዲህ ብዙ ብዙ ነው፣ አጭር አድርጌ ነው እንግዲህ የመሰከርኩት። እግዚአብሔርን አመስግኑልኝ። እግዚአብሔር ይመስገን።
ስምሽ በመጀመሪያ ስምሽና ከየት እንደመጣሽ?
ስሜ አልማዝ አበራ ይባላሉ። ከመጣው ከዚህ ጨሬ ነው። እግዚአብሔር ያደረገልኝ ነገር ያለፈው ሮብ ዕለት ሳምንት እህቴ ቤት አንድ ቤት ውስጥ አራት ሰው ታሞ ነበረ። ከዛ ደውሎ ጸሎት አስጠርግኝ ሲል እሺ ብዬ ሐሙስ ዕለት ፎቶ ወደዚህ ይዤ መጣሁ። ሁለት ሰው ሆስፒታል በግሉኮስ ታክሶ ነው የምታመሙ። ከዛ መሆነው ነገር አጣውና ፎቶ ይዤ መጣሁ። እግዚአብሔር ሰው በፎቶ ላይ ጸለየ። ከዛ ገብቼ ደውዬ ሲጠይቅ እግዚአብሔር ያመሰገነ ድነናል፣ ከሐኪም ቤትማ ወደ ቤት መተናል፣ ሁሉም ተፈውሰናል አሉ። እግዚአብሔር ያመሰገነ።